እንደምን ዋላችሁ። የኢቢኤስ አዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን ነው የምናሰማችሁ። ቀኑ ዛሬ የካቲት 18 ቀን 2013 ዓ.ም ነው። ውቢት ያረጋልኝ። መልካም ቀን ይሁንላችሁ። ከየካቲት 6 2013 ዓ.ም ጀምሮ በጅማ ከተማ ፖሊስ መምሪያ ወረዳ 1 ፖሊስ ጣቢያ በእስር ላይ የሚገኘው ሙሐመድ ዴክሲሶ የተባለ ግለሰብ በአፋጣኝ ከእስር ሊለቀቅ ይገባዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አመለከተ። ግለሰቡ የካቲት 6 2013 ዓ.ም በጅማ ዩኒቨርሲቲ በተዘጋጀው የተማሪዎች የምረቃ መርሃ ግብር ላይ የዩኒቨርሲቲው ተመራቂ ተማሪ የነበረ ሲሆን፣ በዝግጅቱ ላይ በእስር ላይ የሚገኙ የፖለቲካ ፓርቲ አመራሮችንና አርቲስት ሃጫሉ ሁንዴሳን በማስመልከት መፈክሮችን ማሰማቱን ተከትሎ በጸጥታ ኃይሎች ተይዞ በጅማ ከተማ ወረዳ 1 ፖሊስ ጣቢያ መታሰሩን ኮሚሽኑ አመልክቷል። ኮሚሽኑ እስረኛውን በጎበኘበት ወቅት የታዘብኩት ነው ሲል እንደገለጸው፣ ግለሰቡ የምረቃት ፕሮግራሙ እንዳለቀ በጅማ ዩኒቨርሲቲ የሚገኙ ፖሊሶች በግቢ ውስጥ ወዳለው ካምፕ እንደወሰዱትና ድብደባ እንዳደረሱበት ጠቅሷል። የጅማ ከተማ ወረዳ ፍርድ ቤት የካቲት 16 2013 ዓ.ም ሙሐመድ ዴክሲሶ በዋስ እንዲለቀቅ ያሳለፈውን ውሳኔ በመተላለፍ ከእስር አለመለቀቁ እንዳሳሰበውም ኮሚሽኑ ለአዲስ ነገር በላከው የጽሁፍ መግለጫው ጠቅሷል። ሙሐመድ ዴክሲሶን ጨምሮ ሌሎችም በፍርድ ቤት የዋስትና መብት ተከብሮላቸው በእስር ላይ የሚገኙ እስረኞች በአፋጣኝ እንዲለቀቁም በዚሁ መግለጫው አሳስቧል። በሌላ ዜና በትግራይ ክልል ከየካቲት 9 2013 ዓ.ም ጀምሮ ዳግም ተቋርጦ የነበረው የኤሌክትሪክ አገልግሎት ተመልሶ አገልግሎት መስጠት መጀመሩን የትግራይ ክልል ኤሌክትሪክ አገልግሎት አስታውቋል። ካላማጣ መሆኒ መቀሌ የተዘረጋው የከፍተኛ ኃይል ማስተላለፊያ መስመር ላይ በደረሰ ጉዳት አገልግሎቱ ተቋርጦ እንደነበር የጠቆመው ተቋሙ፣ ጉዳት የደረሰበት የኤሌክትሪክ ማስተላለፊያ መስመር በኢትዮጵያ ኤሌክትሪክ ኃይል ጥገና ተደርጎለታል ብሏል። ይህን ተከትሎም ከየካቲት 17 2013 ዓ.ም ጀምሮ አብዛኛዎቹ የትግራይ ከተሞች የኤሌክትሪክ አገልግሎት እያገኙ መሆኑን የገለጸ ሲሆን፣ እስካሁን አገልግሎቱ ዳግም ስራ ባልጀመረባቸው ሌሎች የክልሉ አካባቢዎች የሚገኙ ከተሞችን በኤሌክትሪክ አገልግሎት ለማገናኘት ከሚመለከታቸው ባለድርሻ አካላት ጋር እየተሰራ መሆኑን ጠቁመዋል። በተያያዘ ዜና መንግስት በትግራይ ክልል እስካሁን ለ3.1 ሚሊዮን ዜጎች የተለያዩ ድጋፎች መሰራጨታቸውን አስታውቋል። በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ በክልሉ ከሚገኙ 36 ወረዳዎች ውስጥ በ34 ወረዳዎች ሰብአዊ ድጋፍ መቅረቡን ጠቅሷል። በዚህም እስካሁን 3.1 ሚሊዮን ዜጎችን ማዳረስ ተችሏል የተባለ ሲሆን፣ ከቀረበው ሰብአዊ ድጋፍ ውስጥ 70% በመንግስት፣ 30% ደግሞ በተለያዩ ዓለም አቀፍና የሀገር ውስጥ ግብረሰናይ ድርጅቶች መሸፈኑንም ነው ያመለከተው። ከዚህ ባለፈም በ10 ዓለም አቀፍ ለጋሽ ድርጅቶች አማካኝነት ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እየቀረበ ሲሆን፣ ለዚህም ዓለም አቀፍ ደረጃን ያሟሉ 10 ጣቢያዎች ተቋቁመዋል ነው የተባለው። የሰብአዊ ድጋፍ ጥረቱ እየተደረገ የሚገኘው አጋር ሀገራትና ኤጀንሲዎችን ጨምሮ በዘርፉ ባለሙያዎች የጋራ ጥናት ላይ ተመስርቶ መሆኑንም ጽሕፈት ቤቱ ያስታወቀ ሲሆን፣ ከዚህ ጋር በተያያዘም እስካሁን መገናኛ ብዙኃንን ጨምሮ 135 የሚደርሱ የተለያዩ ሀገራትና ግብረሰናይ ድርጅቶች ፍቃድ በመውሰድ በክልሉ እየተንቀሳቀሱ ይገኛሉም ተብሏል። ወደ ሌላ ዜና ስናልፍ በትላንትናው ዕለት 300 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመልሰዋል ተብሏል። ኢትዮጵያውያኑ ወደ ሀገራቸው የተመለሱት ከሳውዲ አረቢያ ጅዳ ከተማ መሆኑንም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በማህበራዊ የትስስር ገጹ አሳውቋል። ከየካቲት 11 እስከ የካቲት 17 2013 ዓ.ም ድረስ ባሉት 7 ቀናት ውስጥ የኮሮና ላብራቶሪ ምርመራ ናሙና ከሰጡት ግለሰቦች መካከል 13 በመቶዎቹ የኮሮና ቫይረስ እንደተገኘባቸው የጠቆመው ደግሞ የህብረተሰብ ጤና ኢንስቲትዩት ነው። ኢንስቲትዩቱ ባለፉት 7 ቀናት 47204 ሰዎች የላብራቶሪ ምርመራ ናሙና መስጠታቸውን ገልጾ ከነዚህ ውስጥ 5927ቱ ወይም 13 በመቶዎቹ በኮሮና ቫይረስ መያዛቸውን ነው ያመለከተው። ወረርሽኙ ከጊዜ ወደ ጊዜ አስከፊነቱ እያየለ መምጣቱን በመግለጽም ባለፉት 7 ቀናት ብቻ 79 ግለሰቦች በቫይረሱ ምክንያት ህይወታቸው ማለፉን ጠቁሟል። ወደ ጽኑ ህሙማን ሕክምና ክፍል የሚገቡ ግለሰቦች ቁጥርም በየዕለቱ እያሻቀበ ነው የተባለ ሲሆን እስከ ትላንትናው ዕለት ብቻ 386 ሰዎች በጽኑ ህሙማን ክፍል ውስጥ እንደሚገኙና ከዚህ ውስጥም 61 ህሙማን በመተንፈሻ ማሽን እገዛ ላይ እንደሚገኙ ጠቁሟል። በቫይረሱም ህይወታቸውን የሚያጡ ግለሰቦች ቁጥርም በዚያው ልክ እያሻቀበ መጥቷል ተብሏል። የጤና ሚኒስቴር በትላንትናው ዕለት አውጥቶት በነበረ ሪፖርት በዕለቱ ለ6089 ሰዎች ምርመራ ተደርጎ 977 ሰዎች ቫይረሱ እንደተገኘባቸውና 12 ሰዎችም በዚሁ የተነሳ ለህልፈት እንደተዳረጉ ማሳወቁ ይታወሳል።
በያዝነው ሳምንት መጨረሻ የፎቶግራፍ አውደ ርዕይ በአዲስ አበባ ይካሄዳል። አውደ ርዕዩን የሚያካሂደው በእሁድን በኢቢኤስ ፕሮግራማችን ላይ በሞባይል ስልክ የተነሱ ፎቶግራፎችን በተመልካቾች ምርጫ በማወዳደር ላይ የሚገኘው የተደበሩ የአዲስ አበባ ስልኮች የተሰኘው የፌስቡክ group ሲሆን በዕለቱም ከ100 በላይ ፎቶዎች ለእይታ እንደሚበቁም አሳውቋል። አውደ ርዕዩ ከነገ አርብ የካቲት 19 2012 ዓ.ም ጀምሮ እስከ ፊታችን ማክሰኞ የካቲት 23 2013 ዓ.ም በቤስት ዌስተርን ፕላስ አዲስ አበባ ሆቴል እንደሚካሄድም ተገልጿል። ይህ በሞባይል ስልክ ብቻ የተነሱ ፎቶግራፎች ለእይታ የሚበቁበት የተደበሩ የአዲስ አበባ ስልኮች አውደ ርዕይ የሚካሄደው ለሁለተኛ ጊዜ መሆኑንም ከመሰናዶ አዘጋጆች ሰምተናል።